ዓለም በየዕለቱ 1 ሚሊዮን ነገር ታግበሰብሳለች። እኛ ግን ከዛ ውስጥ ጠቃሚውን የሚጠቅመንን ብናቆም የማይጎዳንን ብንሰማ የማይደብረንን አሪፍ አሪፍ የተባለውን የተመራረጠውን ይዘን ከሽነን ከተፍ እንላለን። አሪፍ መዝናኛ፣ አሪፍ ጊዜ እናሳልፋለን።
አዎ።
መዝናኛ አካባቢ እንግዲህ ትናንትና አንድ ትልቅ happening ነበረ። ይኸው ምንድን ነው፣ በአይነቱ ትንሽ ለየት ያለ ሙዚቃን ስናነሳ፣ በተለይ ኦዲዮ ነገሮችን ስናነሳ ያው ዩቲዩብ ነው አሁን ያለን አማራጭ። ቀጥታ የምናመራው ወደዛ ነው። ቪዲዮንም ሁሉን ነገር የምናገኘው እዛ ላይ ነው። ነገር ግን ቀለል ባለ ሁኔታ ብዙ ጊዜ ቴሌግራምን ለ share ለማድረግ የተለያዩ መልክቶች እንለዋወጥባቸዋለን። ቴሌግራም ላይ ስንለዋወጥ ግን ያው እንደምታውቂው link ኦችን ማንሸራሸር፣ ኮፒ የማድረግ ነገሩን ነው። Copyright ነው የሚስፋፋው። ተገቢው credit ኖሮት ወይም value ኖሮት ወይም ደግሞ ለአርቲስቱ ለዛ download አድርገን ለምንሰማው ለምንጠቀመው ነገር የምንከፍለው ነገር የለም። አሁን ግን ወደዛ አይነት system እየተመጣ ነው። ደስ አይልም? ይሄንን ማድረግ ተችሏል። ቴሌግራም ላይ ያለውን ህገወጥ ንግድ ማለት እንችላለን በገንዘብ የሚተመን ስለሆነ ለማስቆም በጣም ለየት ያለ ዘመናዊ የግብይት የአውዲዮ መገበያያ አገልግሎት ያስጀመረልን online communication ነው። በ online communication የበለጸገ የቴሌግራም bot ነው። ካሴት ይሰኛል። ካሴት የቴሌግራም bot እንግዲህ ምንድን ነው? የኦዲዮ ውጤቶችን ብቻ የምትገበይበት ነው። የኦዲዮ ውጤቶችን ማለት ለምሳሌ አንዳንድ ጊዜ ቪዲዮ ስትፈልጊ ከነ ክሊፑ ለማየት ወደ ዩቲዩብ ትሄጃለሽ። ግን ኦዲዮ መስማት ትፈልጊያለሽ። አንዳንዴ ቪዲዮ ማየት የማትፈልጊበት ዘፈኑ ብቻ ሆኖ edit ለማድረግ ሲፈልጉ ዘፈኑ ለተለያየ purpose ብቻ ስራሽንም እየሰራሽ እኮ ኦዲዮ ነው የምትከፍቺው። ቪዲዮ ሁሉም ላይ ትኩረት አድርገሽ አትችይም። ስለዚህ ኦዲዮ ለመግዛትና የምትፈልጊውን አርቲስትም support እያደረግሽ ኮፒ ያልተደረገ link እየሰማሽ በሙዚቃው ንጹህ ሕሊና ኖሮሽ ንጹህ ነገር ለመስማት ከዚህ መገበያያ ላይ ሙዚቃን መግዛት ይጀመራል። ተጀምሯል፣ አገልግሎት ተጀምሯል።
በወንዲ ማክ መሰለኝ ነው።
የወንዲ ማክ አዎ፣ አዲስ የወጣው አሁን ይንጋልሽ አልበም፣ እንደዚሁም ደግሞ የጉቱ ጉቱ አበራም አዲስ አልበም እዛ ላይ ተጭኗል።
ይንጋልሽ።
ሁለቱ አሁን እንግዲህ እንደ መግቢያ ያሉ ናቸው። በትናንትናው ዕለት እንደውም ከዚህ በኋላ ያው ይፋዊ አገልግሎት መጀመሩን አስታኮ ይህን መረጃ ለመስጠት ጋዜጣዊ መግለጫ ተሰጥቷል። በሸራተን አዲስ ትልቅ ነበር፣ በጣም የተሳካ ነበረ። በብዙ መልኩ የተለየ ነበር፣ ደማቅ ነበረ። ብዙ ጋዜጠኞች፣ ብዙ መገናኛ ብዙሃናት መጥተዋል። ትናንት አድርሰውታል፣ አይተሽዋል። ዞር ዞር ሲል በጣም ቆንጆ ነበር ትኩረቱና ካሴት የቴሌግራም መገበያያ እንግዲህ ኦዲዮ ውስጥ ያለውን ህገወጥነት አስተካክሎ ለአርቲስቱ ለኢንዱስትሪው ነው ጥቅሙ። ምክንያቱም አንድ ኦዲዮ ለመስራት፣ አንድ ኦዲዮ አሁን የሰማናት እሺ እንዴት ልግለጽልሽ የምትለዋን ዘፈን በ5 ደቂቃ ውስጥ ነው ጋብዘን የመጣን። ስራውን ለመስራት ግን ወንዲ ማክ ከሀሳብ አንስቶ ጉልበት፣ ጊዜ፣ ኦዲዮን ብቻ ለመስራት የቪዲዮን ታሪክ ትተሽው ስቱዲዮ ውስጥ የሚፈጀው ጊዜ unlimited ነው። ያ ሁሉ ተደክሞበት የሚወጣበትን ኦዲዮ ነው በአንድ ሰከንድ ውስጥ በቴሌግራም link የምናደርገው። ስለዚህ እየተዝናናን፣ ሰርግ እየጨፈርንበት፣ እየተዝናናን፣ ምሽት እያሳመርን፣ ቀናችን እየተደሰትንበት ከሆነ፣ በተለይ real fan ኦች፣ እውነተኛ ወዳጆች ከሆነን፣ ሙዚቃ የምንወድ ከሆነን ገዝተን ብናዳምጥ፣ ገዝተን ስንሰማቸው እርካታም ይሰማናል። ከዛ በተጨማሪ ቴክኖሎጂው በራሱ ብዙ feature ኦች ይዞ መጥቷል። አንድ ሰው አንድ ጊዜ ከገዛ በራሱ device አንዴ ነው መስማት የሚችለው። በምንም አይነት system share ማድረግ አይችልም።
share ማድረግ
በኮምፒውተር፣ በ hacker፣ በምንም አይነት ነገር ከአንድ አገልግሎት ውጭ አይልም። ነገር ግን የገዛውን ነገር ግን ያለምንም crack ይደርሰዋል በጥራት በደንብ በፈለገ ሰዓት እድሜ ልክ አለ እዛ ላይ ማለት ነው። ከዛ በተጨማሪ ሌላኛው feature እንግዲህ tips ኦች አሉት የተለያዩ። ለምሳሌ በ art ኡ እየተደሰትሽ ለአርቲስቱ ዝም ብለሽ tip፣ ለምሳሌ service charge አለ አይደል? በሆቴል መስተንግዶ ደስተኛ መሆንሽን ለመግለጽ የሆነች ብር ቁጭ ታደርጊያለሽ። ያ ለ waiter ኡ ትልቅ ጥቅም አለው አይደል? ልክ እንደዛው ይሄ ደግሞ tip channel አለው። ለአርቲስቱ በስራው መርካትሽን Tip ትሰጫለሽ።
tip ትሰጣለህ።
ቀጥታ ለአርቲስቱ ይደርሰዋል። ከየሰው ሁሉ የሚሰማበት ማለት ነው። ለዛ ዘፈኑ ያለሽን እርካታ ስትገልጭለት እሱም ይጠቀማል። ትልቅ የሆነ influence ይፈጥራል ተብሎ የሚታሰብ ነው። ቴሌግራም ላይ አርቲስቶች ከወዲሁ join እያደረጉ ነው። በጣም ብዙዎች ሌላ አዲስ ቴሌግራም ቻናል እየመሰረቱ አይደለም። እዛው ቴሌግራም ቻናል ላይ የሚጠቀሙ ስልካቸው ያለው ላይ ካሴት ሮቦት ብሎ መግባት ብቻ ነው። ቀጥታ ራሱ ይመራቸዋል። በቴሌ ብርና ከኢትዮ ቴሌኮም እና ከሳፋሪኮም ፔሳ ጋር ስለሚሰሩ system ኡ በሙሉ በዛ የተያያዘ ነው። በጣም ቀላል ነው፣ ለግብይት ይመቻል። ቴሌግራም ላይ ካሴት ሮቦት ብለው join ማድረግ ነው። ሲገቡ ራሱ እየመራቸው ግዢ መፈጸም ይችላሉ። በጣም አዝናኝና በጣም ጠቃሚ ደስ የሚል feature አለው። የጆሮ ምቾት ጠብቆ ሙዚቃን ይሰጣል። ለእውነተኛ ወዳጅ የቀረበ ነው። ደስ የሚል ነበር በጣም የትናንቱ ጋዜጣዊ መግለጫ።
እጅግ በጣም ቆንጆ ሀሳብ ነው። እንደ ሀሳብ አርቲስቱንም ያግዛል፣ ይደግፋል፣ ሙዚቃውንም እንደዚህ ያበረታታል። እንዳልከው ደግሞ በደንብ የተመቸኝ የ tip ዋ ነገር ነች።
ስንት tip አገኘህ አሁን ከዚህ ስራ ይባላል። አሁን ወደፊት
አድናቂዎቹ ኖሮ ይግቡልኝ ማለት አድናቂ የኢትዮጵያ ሕዝብ እያለ ማለት በደረቁ አሁን ሊቀር ነው።
እንዴ? የለም፣ በ tip ነው።
በ tip ነው። የኢትዮጵያ ሕዝብ እያለ ምን ሆናለሁ? አርቲስቱ አርጅቶ ከስራው መጠቀም አለበት።
አዎ፣ እንደዚህ አይነት
ከስራም ከአገልግሎት ሰው እኮ የሆነ ሰዓት ጉልበተኛ ይሆናል፣ የሆነ ሰዓት ላይ ግን ያረጃል፣ ይደክማል። ከዛ በኋላ ስራው ግን ያው ነው፣ መቀጠሉ አይቀርም። ስለዚህ በወጣትነቱ በሰራው ወይ በጥሩ ባለ ሰዓት በሰራው፣ በፈጠረው፣ በተጨነቀበት፣ ህይወቱን በሰጠበት፣ ጊዜውን እድሜውን በሰጠበት ነገር ተጠቃሚ የሚሆንበት ነገር መኖሩ በጣም ደስ ይላል። የተለያዩ አርቲስቶች join እያደረጉ ነው ካሁኑ። በጣም ይሄ በጣም በጣም ለየት ያለ በመሆኑ ደስተኛ ሆነዋል። እንግዲህ ኦንላይን ኮሚኒኬሽን ስራ አስኪያጁ አቶ ናሆም በላይነህ ይሄን ነገር እንግዲህ ወደ ተግባራዊ ትግበራ እንዲመጣ ላደረገው ጠቅላላ የሙሉ ጊዜ ኢንቨስትመንት በጣም መደነቅ ያለበት ብርቱ ወጣት ነው።
እንግዲህ አሁን አዎ፣ አሁን ያሉት አርቲስቶች እድለኞች ናቸው።
ከነ ሙሉ team ኡ።
በፊት የነበሩት ለሙያው ብቻ ነው ሰርተው even እንኳን የሆነች ህመም እንኳን ቢገጥማቸው ራሳቸውን በገንዘብ ደረጃ በደንብ የማሳከም አቅም እንኳን አልነበራቸውም። ራሳቸውን ለሙያው ነው የሰጡት። አሁን ግን ከዛም በተጨማሪ ብዙ ገንዘብ ማግኛዎች፣ መጠቀሚያዎች አሏቸውና ቴክኖሎጂ በተራቀቀ ቁጥር art ኡም እየሰፋ አርቲስቱም እየተጠቀመ ነው የሚሄደውና ጥሩ ጊዜ ነው።
እንደዚህ አይነቱ ጅምር በጣም ይበል የሚባል ነው። እስቲ አበረታቷቸው። ያለኛ ተሳትፎ ደግሞ ዋጋ የለውም። ይህን ዝግጅት በሚሊዮን የሚቆጠሩ ታደምጡታላችሁ። አሪፍ መዝናኛ፣ አሪፎች ናችሁ። በዛ ላይ እየሰራችሁ የምትሰሙ ናችሁ። ስለዚህ ቪዲዮ ለማየት ጊዜ የላችሁም። የእኛ አድማጮች እየሰሩ ነው የሚሰሙት። ስለዚህ ኦንላይን ቀጥታ የምትፈልጉትን ሙዚቃ። ሌላኛው አንዱ ትልቁ feature ሳረሰው አልበም ገና ሊወጣ ነው። የሆኑ የምትወጁ አርቲስት ነሐሴ 8 ያወጣል ተባለ። ስለዚህ ነሐሴ 8ን ብትጠብቂው ይሄ እዚህ ላይ ግን ወዲያው ነው እንትና አዲስ አልበም ሊያወጣ ነው። አዎ ወዲያው ነው ግዢ ትፈጽሚያለሽ። ነሐሴ 8 ይመጣልሻል።
ነሐሴ 8 ሲወጣ ቀጥታ ይገባል።
ይገባልሻል። እዛው አጠገብሽ promotion ኑ እንደተሰራ ግዢ ትፈጽሚያለሽ። ሲወጣ ይላክልሻል።
ቅድመ ክፍያ ነው።
ይሄ ሁሉ አዳዲስ ቴክኖሎጂ መጥቷል። ዘመናችሁ እንግዲህ ህይወታችሁን ቀለል አድርጉ። ኦንላይን ኮሚኒኬሽን አቶ ናሆም በላይነህ ከነ ሙሉ team ኡ ላደረጉት ነገር በጣም መበረታታት አለባቸው። ምክንያቱም ይሄን ውጤታማነት እያዩ ነገ ደግሞ ሌሎች ባለሀብቶችም እንዲገቡ ያደርጋል። አሪፎቹ እየሰራችሁ የምትሰሙት ስራዊ መዝናኛ የሚመቻችሁ አምሩት፣ ተቀላቀሉ ነው የምንለው።